بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. فيقول المؤلف رحمه الله تعالى: وعن أبي جحيفة رضي الله تعالى عنه قال: رأيت بلالا يؤذن وأتتبع فاه هاهنا وهاهنا وإصبعاه في أذنيه. رواه أبو داود والترمذي وصححه. ولابن ماجه: وجعل إصبعيه في أذنيه. ولأبي داود: لوى عنقه لما بلغ حي على الصلاة يمينا وشمالا ولم يستدير. وأصله في الصحيحين. ይህን ሐዲስ ቀርተን ነበር ያቆምነው። አቢ ጁሐይፋ ረዲየላሁ ተዓላ ዐንሁ አላህ ስራቸውን ይውደድላቸውና ቃል እንዲህ ብሏል፦ ረአይቱ ቢላለን ዩአዚኑ፣ ቢላል አዛን ሲል ተመልክቼዋለሁ። ወአተተበዑ ፋሁ፣ አፉንም ደግሞ እየተከታተልኩት ነበር ወይም ተከታትየዋለሁ። ፋሁ የሚለው ፋህ የሚለው ፈም ማለት ነው። አልፈም አፍ ማለት ነው። ጀምዕ ሲደረግ አፍዋህ በሚለው ጀምዕ ይደረጋል። ሚን አስማኢል ኸምስ ነው የሚባለው። ይሄ ፋሁ ሃሁና ወሃሁና አፉን ወደዚህ ወደዛ ሲያደርግ ተመልክቼዋለሁ አዛን በሚልበት ጊዜ። ወኢስቢዓሁ ፊ ኡዙነይሂ፣ ሁለት ጣቶቹ ደግሞ ጆሮ ውስጥ አድርጎ አዛን ሲል ተመልክቻለሁ። እነዚህ ሁለት ጣቶች የኢሻራ ጣቶቹ ማለት ነው። ውስጡ አድርጎ አዛን በሚልበት ጊዜ ተመልክቻለሁ ይላል። رواه أحمد والترمذي وصححه. ولابن ماجه: وجعل إصبعيه في أذنيه، ሁለት ጣቶቹን አድርጓል በሁለት ጆሮዎች ውስጥ ማለት ነው። አንደኛውን ጣት በአንደኛው ጆሮ፣ አንደኛውን ጣት በአንደኛው ጆሮ አድርጎ አፉን ደግሞ አንዴ ወደዚህ አንዴ ወደዛ እያደረገ አዛን ሲል ተመልክቼዋለሁ። አፉን አንዴ ወደ ቀኝ አንዴ ወደ ግራ እንደሚዞር አዛን በሚልበት ጊዜ በሚቀጥለው አቡ ዳውድ በዘገበው የበለጠ ይብራራል። ግን በየትኛው ጁምላ ላይ ነው፣ አረፍተ ነገር ላይ ነው አፉን ወደ ግራና ወደ ቀኝ የሚያዞረው? ከመጀመሪያው ጀምሮ ነው አይደለም። ይሄንንም ይነግረናል። ወሊአቢ ዳውድ ለዋ ዑኑቀሁ፣ አንገቱን ምን አደረገ? ዞር አደረገ ማለት ነው። አንገትና ሰውነትን ማዞር ይለያያል። አንገትና ሰውነትን ማዞር ይለያያል። ለዚህ ነው ዑለሞች ምን ይላሉ? ሙአዚን አዛን በሚልበት ጊዜ استقبال القبلة يستحب له፣ ወደ ቂብላ ዞሮ ማለት ነው አዛን ማለቱ ይወደዳል ይላል። ለዛ ነው ሙሉ በሙሉ ከቂብላ አልዞረም፣ ወደ ግራ ወደ ቀኝ አፉን በሚያንቀሳቅስበት ጊዜ ግን አንገቱን ወደ ቂብላ እንደዞረው ሆኖ ነገር ግን አንገቱን ምን አደረገ? ዞር አደረገ ይላል። ለዋ ዑኑቀሁ ለማ በለገ በደረሰበት ጊዜ ሐያ ዐለ ሰላህ የሚለው ላይ በደረሰ ጊዜ ሐያ ዐለ ሰላህ ሲል የሚነን ወሺማለን ወደ ቀኝም ወደ ግራ ይዞራል። ወለም የስተዲር ሙሉ በሙሉ ሰውነቱን ምን አያደርግም? አያዞርም። ዳረ የዱሩ ከሚለው የተያዘ ነው ብለናል። ይህ ቃል ሰውነቱን ሙሉ በሙሉ ከቂብላ ማለት ነው ወደ ሌላ አቅጣጫ ወይም አፉን ተከትሎ ወደ ቀኝ ማለት ነው ሰውነቱን አያዞርም፣ አንገቱን ብቻ ነው። ሐያ ዐለ ሰላህ ሲል እንዲሁም ደግሞ ሐያ ዐለል ፈላህ በሚልበት ጊዜ ወደዚህ የሚዞረው አንገቱን ብቻ ነው የሚያዞረው። ይሄንን ተመልክቻለሁ። የዚህ ሐዲስ አስሉ ፊ ሰሒሐይን ቡኻሪና ሙስሊም ላይ የተዘገበ ዘገባ ነው። ከዚህ ሐዲስ የምንረዳው ነገር ምንድነው ብለናል? አዛን የሚባለው የኢስላም መገለጫ ነው ብለናል። የኢስላም መገለጫ ነው፣ የኢስላም ስርዓት የሚታወቅበት ነው አዛን። ስለዚህ አዛን አንድ ህብረተሰብ አዛን አያወጡም ማለት የነሱ የእስልምናቸው ሁኔታ የጥያቄ ምልክት ውስጥ ነው የሚገባው። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ አካባቢ ላይ ማለት ነው ዘመቻ የወጡ ከሆነ ያን አካባቢ ዘመቻውን ከማከናወናቸው በፊት የአዛን ወቅትን ይጠብቁ ነበር። አዛን ይባልበታል ወይስ አይባልበትም? አዛን ካልተባለ ዘመቻቸውን ያከናውኑ፣ አዛን ከተባለ ግን የሙስሊም ሀገር ነው ሙስሊሞችን ያሉት ብለው እንግዲህ ያን ዘመቻው ምን ያደርጉ ነበር? ይተው ነበር፣ የማያውቁት ቦታ ላይ በሚሄዱበት ጊዜ ማለት ነው። ስለዚህ ይህ አዛን አንዱ የኢስላም ምንድነው መገለጫ ነው። ሁለተኛ ከዚህ የምንረዳው استحباب استقبال القبلة في الأذان፣ በአዛን ጊዜ ሙአዚን ወደ ቂብላ መዞሩ የተወደደ ነው። የሚዞረው በአንገቱ ብቻ በአፉን ተከታትዬ የተመለከትኩት እንዳለው ራዊ الحديث حي على الصلاة حي على الفلاح በሚለው ላይ ብቻ። ይህም በሚያደርግበት ጊዜ ዑለማዎች ምን ብለዋል? حي على الصلاة የሚለውን በቀኝ በኩል፣ حي على الفلاح የሚለውን ደግሞ በግራ በኩል ያሉ። حي على الصلاة በቀኝ በኩል፣ حي على الفلاح የሚለውን ደግሞ በግራ በኩል። አይ ሁሉም ደግሞ መዳረስ አለበት ብለው حي على الصلاة ራሱ አንዴ በቀኝ አንዴ በግራ ሁለት ጊዜ ስለሚባል፣ حي على الفلاح ራሱ እንደገና አንዴ ወደ ቀኝ አንዴ ወደ ግራ ማለት ይሄንንም ያሉ አሉ። طيب ይሄ ወደ ቀኝ እና ወደ ግራ ተዞሮ የሚባልበት ምክንያት ምን እንደሆነ አሳልፈናል። ምንድነው ዒላው ምንድነው ወይም ሕክማው ምንድነው በሚለው ላይ ሁለት አቅዋል አሳልፈናል። ሁለት የዑለማዎችን ንግግር አሳልፈናል። የሚያስታውሳል? ሕክማው ምንድነው? አንዴ ወደዚህ አንዴ ወደዚህ የሚዞርበት የዛሬ ሳምንት ነው የቀረው።
ያኔ ቴክኖሎጂ ባልነበረ ጊዜ በግራም በቀኝ አራቱ ማዕዘን ያሉ ሰዎች ገጠርም እንዳየሁት አሁን እንደተባለው በአራቱም ማዕዘን ያሉ ሰዎች እንዲሰሙ ለዛ ነበር የሚጠቀሙት። ቴክኖሎጂ አልነበረም። አሁን ቆመን አንድ ቦታ ላይ እንላለን፣ በማይክራፎን አካባቢ ጠቅላላ ይሰማል።
እሺ ይሄን እንመጣበታለን። ግን የሚዞርበት ሕክማው ምንድነው? ወደ ግራ ወደ ቀኝ የሚዞርበት ሕክማው ምንድነው? ጥበቡ ምንድነው አሉ። አንድ እንግዲህ ያሉት ይሄ ሐይ ዐለ ሰላህ ሐይ ዐለ ፈላህ የሚለው በሁሉም አቅጣጫ እንዲሰማ ከፍ ያለ ቦታ ላይ ሆነው አዛን ስለሚሉ ሐይ ዐለ ሰላህ የሚለው በደንብ እንዲሰማ በዚህኛውም በኩል በደንብ እንዲሰማ ነው ያሉ። ሌላው ምንድነው ብለናል? ሁለተኛው ቀውል ሙራጃ እናደርግ ማለት ነው። ሙራጃ ካላደረግን ዋጋ የለም። ሐያቱል ዒልሚ ሙራጃዓቱሁ፣ የዕልም ህይወቱ ክለሳ ማድረግ ነው። ክለሳ ካልተደረገ ሁሉ ጊዜ አዲስ ነው የሚሆነው። አላ ኩሊ ሐል ተዓቡድ ነው ያሉ አሉ። ተዓቡድ ነው፣ ዒባዳ ነው፣ ይሄ የታዘዝንበት ነው። ስለዚህ ወደ አላህ የምንቃረብበት ነው፣ ተዓቡድ ነው ያሉ ማለት ነው። ስለዚህ ከሁለቱ አንፃር አሁን የሚሰጡት ፍርድ ምን ይሆናል? ይለያል ማለት ነው። አሁን በአሁን ባለንበት ዘመን ላይ በማይክሮፎን ነው ብዙ ቦታ ላይ አዛን የሚባለው፣ በከተማም በገጠርም ማለት ይቻላል። ብዙ ቦታ ላይ የሚባለው ምንድነው? በማይክሮፎን። ስለዚህ ለማሰማት ነው ከተባለ እንደውም ወደ ግራ ወደ ቀኝ ካለ ምን ሊሆን እንደውም ድምፁ ምን ሊሆን ነው? ሊጠፋ። ምክንያቱም ማይክሮፎኑ ቀጥ ብሎ ምን ሲያደርግ ነው? ሲያደርግ ነው ድምፅ ሊያሰማ ይችላል። ስለዚህ አያስፈልገውም ማለት ወደ ግራ ወደ ቀኝ ማድረግ አያስፈልገውም። ሕክማው ምን ስለነበር? ማሰማት ስለሆነ። ተዓቡድ ነው ያሉት ግን አይ በማይክሮፎን ቢሆን ማይክሮፎኑን ይዞ ምን ያደርጋል? ይዞራል። ለምን? ተዓቡድ ስለሆነ ወደ አላህ የምንቃረብበት ዒባዳ ስለሆነ ብለዋል። ከሁለት አንዱ ቢሰራ ችግር የለውም ማለት ነው። ሁለቱንም ቢሰራ ችግር የለውም። አንዴ ቢያደርግ አንዴ በዛኛው ቢጠቀም ችግር የለውም። طيب وعن أبي محذورة رضي الله تعالى عنه أن النبي صلى الله عليه وسلم أعجبه صوته فعلمه الأذان، رواه ابن خزيمة. أبي محذورة رضي الله تعالى عنه من إلى أن النبي صلى الله عليه وسلم نبياتنا صلى الله عليه وسلم أعجبه صوته ድምፁ በጣም አስደሰታቸው፣ ደስ አላቸው። فعلمه الأذان ከዛ አዛን እንዴት ማድረግ እንዳለበት አስተማሩት። ረዋሁ ኢብኑ ኹዘይማ፣ ኢብኑ ኹዘይማ የዘገቡት ዘገባ። አቡ መሕዙራ አሳልፈናል። ከነቢ ሰለላሁ ዐለይሂ ወሰለም ሙአዚኖች መካከል አንዱ ነው ብለናል። አቡ መሕዙራ ስሙ ላይ እኽቲላፍ አድርገዋል። አውስ ቢን ሙዓየር ነው ተብሏል። ሌላም ስም የተሰጠው አለ፣ ሌላም ነው ያሉ አሉ። ይህ ረጅም ከሆነ ሐዲስ ወይም ቅሳ የተወሰደ ነው። ይህ ሐዲስ አዛን በሚባሉበት ጊዜ የተወሰኑ ሸባቦች ወጣቶች ናቸው። በአዛን ምን ያደርጉ ነበር? ያሾፉ ነበር፣ ይቀልዱ ነበር፣ እስቲህዛ ያደርጉ ነበር ይባላል። አሁንም አንዳንዶች እንደሚያደርጉት ማለት ነው። ነገር ግን እነዛ ከሚቀልዱት ወጣቶች መካከል የአንደኛው ድምፅ በጣም ምን የሚሆን ነበር? በጣም ደስ የሚል ነበር። እየቀለዱ አዛን እያሉ ነገር ግን ድምፁ ግን በጣም የሚያምር ነበር። ከዛ እነዚህ ሰዎች ተያዙና ነብዩ ሰለላሁ ዐለይሂ ወሰለም ጋር እንዲመጡ ተደረጉ። እንዲህ እንዲህ አይነት ስራ ለምን ትሰራላችሁ ሲባል እኛ አልሰራንም አሉ። በኋላ ጠንከር ሲልባቸው አመኑ። አዎ እኛ ያደረግነው። ከዛ ሁላቸውንም አዛን እንዲሉ አስደረጓቸው ነቢያችን ሰለላሁ ዐለይሂ ወሰለም። አዛን እንዲሉ ሲያስደርጓቸው ያ የሚያምረው የነበረውን ድምፅ መጨረሻ ላይ አቡ መሕዙራ በሚልበት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እሱ እንደሆነ አወቁት። ድምፁ በጣም ያምር ነበር። ድምፁ በጣም ስለሚያምር በቃ ሙአዚን ሁን ብለው አልሾሙትም። ምን አደረጉት? አስተማሩት። ረሱል ሰለላሁ ዐለይሂ ወሰለም ፈዓለመሁ አልአዛን፣ አዛን እንዴት ማለት እንዳለበት እንዲማር ተደረገ። ከዛም በኋላ የነቢያችን ሰለላሁ ዐለይሂ ወሰለም ሙአዚን ሆነ ማለት ነው። ከዚህ የምንረዳው ሙአዚን ድምፁ ከፍ ያለ መሆን አለበት። ከሌሎችም ሐዲሶች እንደምንረዳው ወደፊት ይመጣልና ወከዛሊክ ያማረ የሆነ ድምፅ ይፈለጋል። ከዚህ የምንረዳው ረሱል ሰለላሁ ዐለይሂ ወሰለም ያማረው ደስ የሚለውን ከነዚህ ልጆች መካከል መርጠው ምን አድርገዋል? ሙአዚን አድርገዋልና። وعن جابر بن سمورة رضي الله تعالى عنه قال: صليت مع النبي صلى الله عليه وسلم العيدين غير مرة ولا مرتين بغير آذان ولا إقامة. رواه مسلم ونحوه في المتفق عليه عن ابن عباس رضي الله تعالى عنه وغيره. جابر بن سمرة رضي الله تعالى عنه الله ስራቸውን ይውደድላቸውና ምን ይላሉ? ከነቢ ሰለላሁ ዐለይሂ ወሰለም ጋር ሰገድኩኝ ይላል። ሰለይቱ መዐ ነቢይ ሰለላሁ ዐለይሂ ወሰለም አልዒደይን፣ ሁለት ዒዶችን ከነቢ ሰለላሁ ዐለይሂ ወሰለም ጋር ሰገድኩኝ ይላል። ገይረ መረተይን ወላ መረተይን፣ አንድ ጊዜ ብቻ አይደለም፣ ሁለት ጊዜም ብቻ አይደለም ማለት። ይህ ማለት ስንት ጊዜ ማለቱ ነው? ብዙ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ጋር ሰግጃለሁ የዒድ ሰላቶችን፣ ሁለት የዒድ ሰላቶችን ስሰግድ ግን ቢገይሪ አዛን ወላ ኢቃማ፣ አዛንም የለም ኢቃማም የለም። ያለ አዛን ያለ ኢቃማ ነው የሰገድኩት። የሙስሊም ዘገባ ነው። ይሄን የመሰለ ቡኻሪና ሙስሊም የዘገቡት ሐዲስም አለ ከአብዱላህ ኢብን አባስና ከሌሎቹም ማለት ነው። እንግዲህ ከዚህ የምንወስደው ነገር ምንድነው? አንደኛ ዒድ ሲባል ሁለት እንደሆነ ከዚህ እንረዳለን። ዒደይኒ ያለ የፊቂህን ኪታብ ላይ ብንከፍት ስለ ዒዶች የሚናገሩት የሐዲስ ኪታቦችን ብንከፍት ባቡል ዒደይን ስለ ሁለቱ ዒዶች የሚናገር ምዕራፍ የሚል ልናገኝ እንችላለን። ሰላሰቱ አዕያድ ሶስት ዒዶች ወይም አራት አምስት የሚል አንድ ቦታ አናገኝ። ስለዚህ ከዚህ የምንረዳው ሙስሊሞች ያላቸው አመታዊ ዒድ ሁለት ነው። ወደድንም ጠላንም ቁርአኑ ሐዲሱ የሚያዘው ነገር ይሄንን ነው። ምክንያቱም ቁርአኑ የሚያዘው ሐዲሱን እንድንከተል ስለሆነ ማለት ወማ አታኩም ረሱል ፈኹዙ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛ የመጣበትን ነገር ያዙ፣ የከለከላችሁን ነገር ተከልከሉ ይላል። ወደ ሐዲሱ ስንመጣ ደግሞ ዒደይን ይላል፣ ሁለት ዒድ። ሶስት ዒድ ተብሎ ስራ የሚዘጋበት የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ተብሎ የሚሆን የከሌ መውሊድ ተብሎ የሚሆን ከሌ ድል ያደረገበት ተብሎ የሚሆን የተጨመረ ካለ በዲናችን ውስጥ ቢድዓ ነው የሚሆነው፣ ፈጠራ ነው የሚሆነው። ታላቅ ስለሆኑ የነቢ ሰለላሁ ዐለይሂ ወሰለም የእሳቸው የታላቁ መውሊድ እንዴት ምን ችግር አለበት፣ እንዴት ቢድዓ ይሆናል አይባልም። ምክንያቱም ሙስሊሞች መታዘዝ ያለባቸው ቁርአንና ሐዲስ ነው። አንዳንድ ሰዎች ሐቅን የሚመዝኑት በሰዎች ብዛት ነው። ይህ ሁሉ ሰው እየሰራ እየፈጸመ ይላል፣ ይህ ሁሉ ሀገር እየፈጸመ ይላል። ነገ አላህ ፊት እያንዳንዳችን የምንጠየቀው ለብቻችን፣ በስራችን ነው የምንጠየቀው። ቀብር ውስጥ የምንጠየቀው ለብቻችን፣ አላህ ፊት የምንቆመው ለብቻችን። ሰው አይደለም የሚያድነን። የሚያድነን ምንድነው? ተግባራችን፣ ስራችን። አላህ ያዘዘውን ታዘናል፣ የከለከለውን ተከልክለናል። ነቢ ሰለላሁ ዐለይሂ ወሰለም የሚወድ የሆነ ሰው ነቢ ሰለላሁ ዐለይሂ ወሰለም ያዘዙትን ነው የሚሰራው። ሁለት ዒዶች እየተባለ ለምሳሌ ዛሬ ሶስት ዒድ ተደርጎ ስራ ይዘጋል፣ ግን ምን የለውም፣ ሰላት ግን የለውም። ቢድዓ ምንጊዜ የምናቅበት የተለያዩ መንገዶች አሉ። ሁለቱ ዒዶች አደባባይ ላይ ወጥተን ለምሳሌ እንሰግዳለን። ሰላት ተደንግጎላቸዋል፣ ምክንያት አላቸው። አዲስ የሚመጣው ቢድዓ ሲሆን ደግሞ የት ነው የምንሰግደው? ስቴዲየም ነው የምንሄደው ወይስ ትንሿ ስቴዲየም እንሄዳለን ወይስ የት ነው? የትም የለም፣ ሰላትም የለውም። የሙስሊሞች ዒድ ግን ሙዕተበር የሆነው ዲን ያረጋገጠ ነቢ ሰለላሁ ዐለይሂ ወሰለም የሰሩት ሰሓቦች የሰሩት ግን ዒድ በየዓመቱ የሚከበሩት ሁለት ዒዶች ከምን ጋር የተቆራኙ ናቸው? ከሰላት ጋር የተቆራኙ ናቸው። የዒድ ሰላት የሚባል ነገር አለ። ቢድዓ ሲሆን ግን ይሄንን ራሱን ያደረገን የሰረዘ ነው። ሐታ ሳምንታዊ ዒዳችን እንኳን ከጁሙዓ ስግደት ጋር ምንድን ነው የተያያዘ ነው። ይሄ ስለ ዓመታዊ ነው የሚናገረው። ሁለት ዒዶች ናቸው ያሉት። ዒደይን አንዴ አይደለም፣ ሁለት ጊዜ አይደለም፣ የሰገድኩት በርካታ ጊዜ ነው አለ። ምን የለም፣ አዛን የለም፣ ኢቃማ የሚባል ነገር የለም። ይሄ የሚያሳየው እንግዲህ የዒድ ስግደት ጊዜ የሚያስፈልገው ሰላት ብቻ። ከሰላት በፊት ከሰላት በኋላ ምንም አይነት ዳዕዋም ሆነ ፖለቲካዊ ንግግርም ሆነ ስለ ተለያዩ መግለጫ የሚሆን እንደ ሸሪያችን ተቀባይነት የሌለው ቦታ የሌለው አይፈቀድም። አስለን ራሱ ማለት ነው። አዛኑ ራሱ የለም እየተባለ ኢቃሙ ራሱ የለም እየተባለ ያለው ምንድነው? ሰላት ብቻ። ወከይፈ ቢከላም ነስ የሰዎች ንግግር ከሆነስ ሚን ባቢ አውላ ይከለከላል ማለት ነው። የሰዎች ንግግር ማለት ነው። ከዛ በፊት ከምንሰግደውም ሰላት በፊት ማለት ነው ሌላም ሰላት ደግሞ የለም። ሌላ ሰላት የለም። ተሂየተል መስጂድ ብለን የምንሰግደው የለም። ምንም ነገር የለም። ለዒድ ሰላት ብለን በምንወጣበት ጊዜ የሚሰገደው የሚደረገው ሰላቱ ብቻ ነው። ተግባር የሚደረገው ሰላት ይሰገዳል። ከዚህ ጋር ተያይዘው የሚደረጉ ሌሎች መሽሩዕ የሆኑ የተደነገጉ እንደ ኹጥባ የመሳሰሉ ነገራቶች ይከናወናል። ዛሬ ግን ብዙ የተጨመሩ ነገራቶች አሉ። ብዙ የተጨመሩ ነገራቶች ማለት ነው። ወከዛሊክ እነዚህ ሁለት ዒዶች በሚሰገዱበት ጊዜ አሰላቱ ጃሚዓ አይባልም። ሰዎችን ለመሰብሰብ አሰላቱ ጃሚዓ የሚል ጥሪም የለም። ሰላቱ ጃሚዓ የሚል የወረደው የሰላት ኩሱፍ ወይም ደግሞ ኩሱፍ በሚሰገድበት ጊዜ ይሄ የተደነገገ ነው። ከዚህ ውጪ ግን ለዒድ ለሁለቱ ዒዶች ማለት ነው በዚህ አይነት ሁኔታም ጥሪ አይደረግም። ወከዛሊክ አዛንም የላቸው፣ አዛንም ኢቃማ የላቸው። አዛን ኢቃማ የሚባለው ለአምስት ወቅት ሰላት ለአምስት ወቅት ሰላት ብቻ ነው። ይሄንን ወላሁ ተዓላ አለም ይላሉ ዑለማዎች። አምስት ወቅት ሰላት አዛን የሚባልበት ወቅቱ መግባቱ ኢዕላን ማድረግ ለሰዎች ማሳወቅ ስለሆነ አዛን የሚባለው። የዒድ ሰላት ግን ጊዜው ማዕሩፍ ነው። በመግባቱ ሁሉም ሰው በአንድ ጊዜ ያውቀዋል ማለት ነው። ሁሉም ሰው የሚያውቀውና የሚገነዘበው ነው። ሁለቱም ዒዶች መልካም ስራዎችን ሰርተን ከመልካም ስራዎች ከዒባዳ ጋር አብሮ የተቆራኘ ስለሆነ ነው። ዒድ አልፊጥር ለምሳሌ ረመዳን ጾመን ስንጨርስ ስናጠናቅቅ ወዲያው ዒድ መሆኑን በነጋታው ማንም ሰው ያውቃል። ምንም ኢዕላን አያስፈልግም። ሌላውም ልክ እንደዚሁ ማለት ነው። وعن أبي قتادة رضي الله تعالى عنه في الحديث الطويل في نومه عن الصلاة ثم أذن بلال فصلى النبي صلى الله عليه وسلم كما كان يصنع كل يوم. رواه مسلم. وله عن جابر رضي الله تعالى أن النبي صلى الله عليه وسلم أتى المزدلفة فصلى بها المغرب والعشاء بأذان واحد وإقامتين. وله عن ابن عمر رضي الله تعالى عنهما جمع النبي صلى الله عليه وسلم بين المغرب والعشاء بإقامة واحدة. وزاد أبو داود لكل صلاة، وفي رواية له ولم ينادي في واحدة منهما. أبي قتادة الله سبحانه وتعالى في الحديث الطويل رزم بال حديث ላይ في نومهم عن الصلاة ከሰላት የተኙበትን ቅሳ ወይም ደግሞ ታሪክን አስመልክቶ የተናገረበት ነው። ከሰላት የተኙበት ማለት እንቅልፍ ይዟቸው ሰላት ሳይሰግዱ በሰላት በእንቅልፍ ምክንያት ያለፋቸው ማለት። ይሄም የኸይበር ዘመቻ ጊዜ ነበር ይባላል። ሰላቱም ሰላተ ሱብሕ ነው። ሰላተ ሱብሕ ነው። የኸይበር ዘመቻን አከናውነው ሲመለሱ ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ጉዞ አድርገው ነበር ከሰሃቦቻቸው ጋር እና ወደ ሱብሕ አካባቢ ለመድረስ ሲል ማለት ነው ድካም ተሰማቸው ሰራዊቱ እና ያ ረሱላላህ ብናርፍ የሚል ሐሳብ አቀረቡ። እንረፍ ደከመና። በዚህ ጊዜ ኸይራን እንዲህ አይነት ሐሳብ ካለ ብለው ነብዩ ሰለላሁ ዐለይሂ ወሰለም እንዲታረፍ አደረጉ። ሲታረፍ ግን የአላህ መልእክተኛ የሱብሕ ሰላት መድረሱ የሚያሳውቀን ማን አለ ሲባል ቢላልን ያለው ረዲየላሁ ተዓላ እኔ ያለው እኔ ቀሰቅሳቸዋለሁ አለ። ከዛ ሰራዊቱ ምን አደረገ? አረፉ፣ ተኙ ማለት። ቢላል እዛው አድርጎ ሰላተ ሌይል እየሰገደ ቆየ። ከዛም በኋላ ሰላተ ሌይል ሰግዶ የራሱን የሚጓጓዝበትን ደገፍ ብሎ እየተጠባበቀ እያለ እሱን እንቅልፍ ይዞት ሄደ። ከዛም በኋላ ፀሐይ ከወጣች በኋላ ፀሐዩ ሲመታቸው ነቁ። ምን አመለጣቸው? የሱብሕ ሰላት አመለጣቸው። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ሸይጣን ሰራዊቱን ያሳረፈበት ቦታ ነውና ይሄን ቦታ ቶሎ መቀየር አለብን ብለው ቶሎ ቀየሩ ማለት ትንሽ አለፍ ብለው ሄዱ። ከዛም በኋላ አዛን ተብሎ ኢቃማ ተብሎ ሰላታቸውን ምን አደረጉ? ሰገዱ። ይሄንን ቅሳ ነው የሚነግረን። في نومهم عن الصلاة أي عن صلاة الفجر ማለት ነው፣ የፈጅር ሰላት ማለት ነው። ثم أذن بلال ከነቁ በኋላ ነው ቢላል አዛን አለ። فصلى النبي صلى الله عليه وسلم كما كان يصنع كل يوم። ነቢ صلى الله عليه وسلم እንግዲህ ሰገዱ፣ ሰላትን አሰገዷቸው። كما كان يصنع كل يوم ሁል ጊዜ ሲሰሩ እንደነበረው ሌላ ጊዜ የሚሰሩትን ነገር ሰሩ ማለት ነው። رواه مسلم የሙስሊም ዘገባ። ይህ ማለት ምንድነው ከዚህ የምንወስደው ከተባለ አዛን ወቅቱ አልፎ ሊወጣ ይችላል። ትንሽ ወቅት በሚያልፍበት ጊዜ በሆነ ምክንያት ማለት ነው ሰዓቱ ስላለፈ አሁን አዛን አይባል ይላሉ አንዳንድ ሰዎች። ትክክል አይደለም። አዛን መባል አለበት። ሐታ ወቅቱ አልፎ ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገዋል? የሰላቱ ወቅት ማለት ነው። እንኳን የተወሰነ ደቂቃ ስላለፈ አይደለም፣ የሰላቱ ወቅት አልፎ ምን አድርገዋል? አዛን አውጥተዋል። ይሄ አዛን ልክ በወቅቱ እንደሚወጣው አይነት አዛን ወጥቷል። አንድ ሁለተኛ ሰላቱ ደግሞ ልክ በወቅቱ እንደሚሰገደው አይነት ስግደት ነው የተሰገደው። ይሄ ማለት ሰላቱ ሱብሕ ሲሰገድ ድምጽ ምን ይደረጋል? ከፍ ተደርጎ ነው የሚሰገደው። ምንም እንኳን በቀን ፀሐይ ከወጣች በኋላ ቢሰግዱ እየሰገዱ ያሉት የሱብሕ ሰላት ነውና አህካሙን አልለቀቀም። ድምጻቸው ምን አድርገዋል? ከፍ አድርገው የሰገዱት ይላል። ከማ የስና ኩለ የውሚን ከሚለው የምንረዳው ይሄ ሁል ጊዜ ሲሰሩት የነበረውን ነገር ምን አድርገዋል? ሰርተዋል። አንድ ሰው በእንቅልፍ ምክንያት በእርሳታ ምክንያት ረስቶ የሰገደ መስሎት ማለት ወይ ወቅት ያልደረሰ መስሎት ምን ሊያደርግ ይችላል? ሰላት ሊያመልጠው ይችላል። በዚህ ጊዜ ከእንቅልፉ ሲነሳ ቶሎ መስገድ ነው ያለበት። ሲያስታውስ ቶሎ መስገድ ነው ያለበት። وأقم الصلاة لذكري ብሏል አላህ Subhanahu Wa Ta'ala። ልክ ሲያስታውስ ወዲያው ሰላቱ ምን ማድረግ አለበት? ማቆም ነው ያለበት። ይሄንን ሲያደርግ ደግሞ ልክ በወቅቱ እንደሰገደ ነው የሚቆጠረው። ያለ አግባብ ጊዜ እያባከነ ማታ ላይ ማለት ነው፣ በሌላ በተለያዩ ነገራቶች በማይጠቅሙ ነገራቶች ሰውነቱን አድክሞ አይኑን አድክሞ ከተኛ በኋላ በእንቅልፍ እያለ ሱብሒን የሚያሳልፍ ከሆነ ተጠያቂ ይሆናል። ግን ተፍሪጥ ሳይኖርበት ኢፍራጥም ተፍሪጥም ሳይኖርበት በስርዓቱ ማለት ነው ተኝቶ በእንቅልፍ አማካኝነት ቢያመልጠው ልክ በነቃበት ጊዜ መስራት ያለበትን ሌላ ጊዜ የሚሰራው ነገር ይሰራል። ወለሁ አን ጃቢር ረዲየላሁ ተዓላ ጃቢር ቢን ዓብድላህ እንዳስተላለፉት ኢማም ሙስሊም በዘገቡት ወለሁ የሚለው ወደ ሙስሊም ነው የሚመለሰው። ነቢያችን ሰለላሁ ዐለይሂ ወሰለም አተል ሙዝደሊፈተ ወደ ሙዝደሊፋ መጡ። ፈሰላ ቢሃ አልመግሪበ ወልዒሻ መግሪብና ዒሻ ሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም ቢአዛን ዋሂድ ወኢቃመተይን አንድ አዛን ብለው ሁለት ኢቃማዎችን አድርገው መግሪብና ዒሻ ምን አደረጉ? ሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሙዝደሊፋ የሐጅ ተግባርን የሚፈጽሙ ሑጃጆች አረፋ ላይ ውቁፍ ካደረጉ በኋላ ፀሐይዋ ከመጥለቋ በፊት ልክ ልትጠልቅ ስትል ማለት ነው። ልክ ልትጠልቅ ስትል አብረው ከፀሐይዋ ጋር ፀሐይዋ ስትጠልቅ እነሱም አብረው ከአረፋ ምን ይሆናሉ? ይወጣሉ። ወዴት ነው የሚሄዱት? ወደ ሙዝደሊፋ ነው የሚሄዱት። ያ ወቅት ደግሞ ፀሐይዋ ስትጠልቅ ምን የገባበት ምን ሰላት የገባበት ወቅት ነው? የመግሪብ ሰላት የገባበት ነው። መግሪብን የሚሰግዱት የት ነው? ሙዝደሊፋ ሲደርሱ። ሙዝደሊፋ በደረሱበት ሰዓት ላይ መግሪብንና ዒሻን አንድ ላይ ምን ያደርጋሉ? ጀምዕ አድርገው ይሰግዳሉ። በምን አይነት ሁኔታ ነው የሰገዱት ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም አንድ አዛን ብለዋል፣ ሁለት ኢቃማ አድርገዋል። ለሁለት ሰላቶች አንድ አዛን ብለዋል፣ ሁለት ኢቃማ። ለእያንዳንዱ ሰላት ምን አድርገዋል ማለት ነው? ኢቃማ አድርገዋል። አዛኑ ግን አንድ ብቻ ነው። ይሄ ጃቢር ቢን አብድላህ የነቢያችንን ሰለላሁ ዐለይሂ ወሰለም የሐጅ አደራረግ በዝርዝር ሁኔታ ከዘገቡት ሰሃቦች መካከል ቅድሚያ የሚሰጠው ነው። የሐጅ ጉዳይ ዑለማዎች የሚመልሱት ወደ ማን ሐዲስ ነው? ወደ ጃቢር ቢን አብድላህ ነው የሚመልሱት። የሱ ሪዋያ ቀውይ ስለሆነ ጠንካራ ስለሆነ ይላል። ይሄንን የሚኻለፍ ሌሎች ሪዋያዎች አሉ። እነሱን በዚህ ሪዋያ ምን ያደርጉታል? አጠናክረው ይሄኛውን የጃቢርን ነው የሚቀበሉት ዑለማዎች። እንመልከታቸው። ወለሁ አን ኢብኒ ዑመር ረዲየላሁ ተዓላ ዐንሁማ ከአብዱላህ ኢብኒ ዑመር የተላለፈው ጀመዐ ነቢዩ ሰለላሁ ዐለይሂ ወሰለም በይነ አልመግሪብ ወልዒሻ ቢኢቃመቲን ዋሂዳ ነቢያችን ሰለላሁ ዐለይሂ ወሰለም መግሪብንና ዒሻን ጀምዕ አድርገዋል በአንድ ኢቃማ። በአንድ ኢቃማ አንድ ጊዜ ብቻ ነው ኢቃማ ያሉት። ከመጀመሪያ ከቀራነው ሐዲስ ጋር ምን የሚሆን ነው ይሄ የሚኻለፍ? የመጀመሪያው ሐዲስ የጃቢር ስንት ኢቃማ ነው ያለው? ሁለት። ይሄ ግን በአንድ ኢቃማ ነው። ወዛደ አቡ ዳውድ፣ አቡ ዳውድ ደግሞ ጨምሯል። ሊኩል ሰላቲን ለእያንዳንዱ ሰላት የሚል አቡ ዳውድ ጨምሯል። ይሄ ደግሞ ወደ መጀመሪያው ይመልሳል አለ። ሊኩል ሰላቲን ማለት ኢቃማው ያደረጉት ለእያንዳንዱ ሰላት ነው። ለመግሪብ አንድ ኢቃማ፣ ለዒሻ አንድ ኢቃማ አድርገዋል። ወፊ ሪዋየቲን ለሁ ወለም ዩናዲ ፊ ዋሂድን ሚንሁማ በሌላ ሪዋያ ደግሞ በሁለታቸው ማለት ነው በአንዳቸውም እንኳን ጥሪ አላደረጉም። ወለም ዩናዲ አዛን አላወጡም ይላል። ወፊ ሪዋየቲን ለሁ ማለት በሌላ ሪዋያ። ስለዚህ በኢቃማ ብቻ ነው ምን ያደረገው የሰገዱት የሚለውን ያስገነዝባል። ከዚህ አንጻር ዑለማዎች ኢኽቲላፍ አድርገዋል አዛንና ኢቃማን በሚመለከት ማለት ነው። አዛንና ኢቃማን በሚመለከት በርካታ ቀውል አለ። እነዛን ቀውሎች አንዘረዝራቸው። ራጂሑና አብዛኞቹ የሚጓዙበት እንዳልነው የማን ሐዲስ ነው? የጃቢር ቢን አብድላህ። ጃቢር ቢን አብድላህ ሁለት ሰላቶችን ጀምዕ በሚደረግበት ጊዜ የሚደረገው አንድ አዛን ነው። ለእያንዳንዱ ሰላት ደግሞ ኢቃማ ይባላል። ይሄኛው ጅምሁር ዑለማ ወይም ደግሞ ሚዛን የሚደፋው አባባልና ከመረጃም አንጻር ጠንካራ የሆነው ይህ ስለሆነ ይህንን ተግባራዊ ይደረጋል።
ጀማ ሆኖ ነው ሲሰገድ የሚደረገው ወይስ በግል በተናጠል ሲሰግድ ነው የሚባለው? አሁን ለምሳሌ አንድ ሰው በግል እንደዚህ አይነት ነገር ገጥሞ አዛን ኢቃም ይላል። አዛን ሰዎችን
አዎ ጀማ ካለ ከጀማ ጋር ይሰግዳል። ብቻውን ከሆነ ብቻውን። በዚህ አይነት ሁኔታ ነው።
አዛን ወቅት ጥሪ ለማሳወቅ አለ እንደ የምንለው አዛን ሰዎችን ሰዓት ደርሷል ችግር ለማለት አለ በግል
ና አይዋ እዛ አካባቢ ላይ አዛን ካለ ይሄን አሳልፈናል። እዛ ቦታ ላይ አካባቢ ላይ አዛን ከወጣ በዛው አዛን ምን ያደርጋል? ይብቃቃል ማለት ነው። በዛው መብቃቃት ይችላል። ጠይብ ወቅቱ የተለያየ ደግሞ ከሆነ ራሱ ይላል። ወቅቱ የተለያየ ለምሳሌ ሙዝደሊፋ የሚደርስበት ሰዓት አንደኛው ኢሻ ላይ 2 ሰዓት ሊሆን ይችላል። አንደኛው ደግሞ 6 ሰዓት ላይ ሊሆን ይችላል የሚደርስበት ወቅቱ ማለት ነው። አንደኛው 6 ሰዓት ላይ ሊደርስ ይችላል። ስለዚህ የ2 ሰዓትና የ6 ሰዓቱ ምን አይደለም፣ አንድ አይደለም። አንዱ ባደረገው አንደኛው ይብቃቃል አይባልም። ሁሉም የራሱ የራሱ ምን ያደርጋል ያስገኛል።
ጀማ ሲደረግ ኡስታዝ አሁን ለምሳሌ ሱቢ ላይ ተኝተው አሁን እኔ ተኝቼ 4 ሰዓት ይሆናል።
ይሄ ነው።
በነቃሁበት ሰዓት ስነሳ ፀሐይ ወጥቶብኛል። አዛን ብዬ ነው ኢቃም ብዬ የምሰግደው ወይስ ለራሴ ኢቃም ብዬ ነው?
አዎ አዛን ብለህ ኢቃም ብለህ ነው የምትሰግደው።
ለብቻዬ ነው የምሰግደው የራሴ
አዎ አዛን ይባላል፣ ኢቃም ይባላል። طيب وعن ابن عمر رضي الله تعالى عنهما وعن ابن عمر وعائشة رضي الله تعالى عنهما قال قال رسول الله صلى الله عليه وسلم إن بلالا يؤذن بليل فكلوا واشربوا حتى ينادي ابن أم مكتوم وكان رجلا أعمى لا ينادي حتى يقال له أصبحت أصبحت متفق عليه وفي آخره إدراج. عبد الله بن عمر እናታችን አይሻ ረዲየላሁ ተዓላ አንሁማ አላህ ስራቸውን ይውደድላቸውና ቃላ ሁለታቸውም እንዲህ ይህንን ሐዲስ እንዲህ በማለት አስተላልፈዋል። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነ ቢላለን ዩአዚኑ ቢለይል፣ ቢላል አዛን የሚለው በሌሊት ነው። ኢነ ቢላለን ዩአዚኑ ቢለይል፣ በሌሊት ምን ያደርጋል? አዛን ይላል። በሌሊት አዛን ይላል ማለት የፈጅር ሰላት ወቅቱ ከመግባቱ በፊት ማለት ነው። በሌሊት ምን ያደርጋል? አዛን ይላል። የዛን ጊዜ ፈኩሉ ወሽረቡ፣ ብሉ ጠጡ አሉ። ስሑራችሁን ተነስታችሁ ብሉ ጠጡ። ሐታ ዩናዲየ ኢብኑ ኡሚ መክቱም፣ ኢብኑ ኡሚ መክቱም አዛን እስከሚል ድረስ። ይህ እንግዲህ ሁለቱ ሙአዚኖች እዚህ ቦታ ላይ ተጠቅሰዋል። ቅድም ደግሞ አንድ ሙአዚን አሳልፈናል። ረሱል ሰለላሁ ዐለይሂ ወሰለም ሶስት ሙአዚኖች አሳልፈናል እስካሁን ድረስ ማለት ነው። ወካነ ረጁለን አዕማ፣ ወካነ ረጁለን አዕማ፣ ይሄ ግለሰብ አይነ ስውር ነበር። ላ ዩናዲ አዛን አያወጣም ነበር ሐታ ዩቃል ለሁ እንዲህ እስከሚባል ድረስ አስባሕተ አስባሕተ፣ አንግተሃል አንግተሃል፣ ነጋብህ እኮ ነጋብህ እስከሚባል ድረስ አዛን ያወጣም ነበር። ሰዎች ነግቶባል ቶሎ አዛን በል ሲሉት ተነስቶ ምን ያደርጋል? አዛን ይል ነበረ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ነው። ወፊ አኺሪ መጨረሻ ላይ ኢድራጅ አለበት። ኢድራጅ ማለት ጭማሪ ራዊ ሐዲስ የጨመረው ማለት ነው። ይህ በሙስጠላህ ሐዲስ የሚታወቅ ትምህርት ነው። ኢድራጅ በሐዲሱ መጨረሻ ላይ ሊጨምር ይችላል። በሐዲሱ መካከል ላይ ሊጨምር ይችላል። በሐዲሱ መጀመሪያ ላይ ሊጨምር ይችላል። እንደ ማብራሪያ አድርጎ ማለት ነው። ይሄ መጨረሻው ወካነ ረጁለን አዕማ የሚለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አይደለም። አይነ ስውር ነበረ ሐታ ዩቃል ለሁ አስበሕተ አስበሕተ አንግተሃል አንግተሃል እስኪባል ድረስ አዛን አይልም ነበር የሚለው የማን ንግግር ነው? የራዊ ሐዲሱን የሚዘግበው ዘጋቢ የሱ ነው። ይሄ ምን ይባላል? ኢድራጅ ይባላል። ይሄ ከዚህ ሐዲስ እንግዲህ የምንረዳው ምንድነው? አንድ መስጂድ ላይ ወይም አንድ ቦታ ላይ ሁለት ሙአዚኖችን መያዝ ወይም ደግሞ ሁለት ሙአዚኖችን ማድረግ እንደሚቻል እንደሚፈቀድ ከዚህ እንረዳለን። ረሱል ሰለላሁ ዐለይሂ ወሰለም ሁለት ሙአዚኖች ነበራቸው። አንደኛው ቢላል፣ አንደኛው ኢብኑ ኡሙ መክቱም ማለት ነው። ይሄንን እንረዳለን።
ነገር ግን አዛን የሚሉት እየተቀያየሩ ነው። አንዳንድ ቦታ ላይ ሁለታቸውም በአንድ ላይ ሆነው የሚሉበት አለ ይባላል። አላሁ አዕለም፣ ገጥሞኝ አያውቅም። በምን አይነት መልኩም እንደሚሉ እኔ እንጃ። እየተቀያየሩ ካልሆነ በስተቀር በአንድ ላይ አይደለም የሚሉት። ሁለት ሙአዚን ነበራቸው ማለት በአንድ ላይ ይላሉ ማለት አይደለም። የሚባለው ምንድነው? አንደኛው ይላል፣ ሌላኛው እየተቀያየሩ ነው። ሌላው ከዚህ የምንረዳው ምንድነው? አይነ ስውር የሆነ ግለሰብ ሙአዚን መሆን ይችላል። ነገር ግን ዑለማዎች ምን አድርገዋል? ሸርጥ ያደረጉት ወቅት መግባቱን ተንቢህ የሚያደርገው የሚነግረው ሰው ካለ ነው። እንዲህ አይነት ሰው ከሌለ አይሆንም ማለት ነው። በምን ያውቃል? ወቅቱ መግባቱ በምን ያውቃል? በምን አውቆ አዛን ማለት ይችላል? ስለዚህ ተንቢህ ሊያደርገው የሚችል አካል መኖር አለበት። ወይም ደግሞ አሁን ባለንበት ወቅት ላይ ማለት ነው ሰዓት ሞልቶ እንዲቆጣጠር አድርገውለት ወቅት መግባቱን የሚቆጣጠር ከሆነና የማይቸገር ከሆነ አላኩል ያህል አዕማ የሆነ አይነ ስውር የሆነ ሰው ለምን አዛን ይላል ማለት የለበትም፣ አይቻልም አይባልም። በል ቢልዓክስ ነው፣ በተቃራኒ እንደሚፈቀድ ከዚህ ምን እናደርጋለን እንረዳለን። ሌላው ከዚህ የምንረዳው አዛን የሰላት ወቅት ሳይደርስ ማለት ይቻላል። የሰላት ወቅት ሳይደርስ ማለት ይቻላል በአንድ የሰላት ወቅት ላይ ብቻ። እሱ ምንድነው? የሱብሂ ሰላት። የሱብሂ ሰላት ወቅት ሳይገባ አዛን ማለት ይቻላል። ወደፊት የሚመጣ ሐዲስ ስላለ የሌሊት አዛን ሱብሂ ላይ ወቅቱ ሳይገባ ነው አዛን የሚባለው፣ የፈጅር አይደለም። ከሌላ ውጪ ግን ከዚህ ከፈጅር ውጪ ግን ወቅቱ ሳይገባ አዛን ማለት አይቻልም። ለምንድነው ፈጅር ላይ የራሱ ሕክማ አለው። ፈጅር ላይ ሌይል የሚሰግዱ ሰዎች ሌይል ሰላታቸውን እንዲሰግዱ ወይም ደግሞ እየሰገዱ የነበሩ ረፍት እንዲያደርጉ፣ ስሑር መብላት ያለባቸው ሰዎች ስሑራቸውን እንዲበሉ ማንቂያ ነው የተፈለገው ማለት ነው። ስለዚህ ወቅቱ ሳይገባ የተደረገ ምንድነው? አዛን፣ የመጀመሪያው አዛን ማለት ነው። የመጀመሪያው አዛን ላይ ከሁለተኛው አዛን የሚለይበት ነገር ምንድነው ከተባለ በዋነኝነት ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ላይ አዛን የሚለው ቢላል ነው ብለዋል። ሌሊት ላይ አዛን የሚለው ቢላል ነው። ለሰው ለህብረተሰቡ ለሰጋጆች ተነግሯል። ሁለት አዛን ካለ መጀመሪያ ሰው ግራ እንዳይጋባ ወቅቱ ከመግባቱ በፊት አዛን የሚለው እከሌ የተባለው ሙአዚን ነው። ወቅቱ ከገባ በኋላ ደግሞ አዛን የሚለው ማን ነው? እከሌ ነው ተብሎ የሰላቱ ይነገራል ማለት። ወከዛሊክ ሌላው አሰላቱ ኸይሩ ሚነ ነውም የሚለው የመጀመሪያው አዛን ላይ ነው የሚባለው። ግን የመጀመሪያው አዛን የሚለው የትኛው ነው የሚለው በዑለማዎች መካከል ኺላፍ አለ። እዚህ ነው እንግዲህ በየመሳጅዱ በዚህ ላይ ኺላፍ እንሰማለን። አንዳንዶቹ ሌሊት ላይ በሚባለው አዛን ላይ አሰላቱ ኸይሩ ሚነ ነውም የሚለውን ይላሉ። ለፈጅሩ ሰላት ላይ አዛን በሚባልበት ጊዜ ደግሞ አሰላቱ ኸይሩ ሚነ ነውም አይሉም። ሌሎች ደግሞ ቢልዓክስ ያደርጋሉ፣ በተቃራኒ ያደርጋሉ። እና ይሄ ከምን አንጻር ነው? የመጀመሪያው አዛን የሚለው ትርጉም ሲሰጡ ዑለማዎች ግንዛቤያቸው ስለተለያየ ነው። ምሳሌ የዘመናችን ታላቁ ፈቂህ የሚባሉት ሼኽ ሳሌሕ አልዑሰይሚን ረሕመቱላሂ ዐለይህ አሰላቱ ኸይሩ ሚነ ነውም የሚለው ለፈጅር ሰላት አዛን በሚባልበት እንጂ ከዛ በፊት ወቅቱ ሳይገባ የሚለው አዛን እሱን አይደለም። እሱ ላይ ምን አይልም አሰላቱ ኸይሩ ሚነ ነውም አይልም ይላል። ሼኽ ነስረዲን አልአልባኒ ደግሞ በዘመናችን ያሉ ታላቅ ሙሐዲስ በተቃራኒ ይሄንን ምን ይላሉ ያስቀምጣሉ። ይሄ ኺላፍ ያለበት መስአላ ነው። ስለዚህ አንድ ሰው ከመረጃ አንጻር ይሄኛው አጥግቦኛል ብሎ አንደኛውን ቢሰራ የፊቅህ መስአላ ስለሆነ ምንም ኺላፍ የሚያስከትል የሆነ ጉዳይ ሊሆን አይችልም። طيب وعن ابن عمر رضي الله تعالى عنهما أن بلالا أذن قبل الفجر فأمره النبي صلى الله عليه وسلم أن يرجع فينادي ألا إن العبد نام رواه أبو داود وضعفه. قدم يعني عبد الله بن عمر رضي الله تعالى عنه من إلى بلال أذان عليه أن بلال أذن قبل الفجر، فجر كمغباته بفيت، ፈጅር ከመግባቱ በፊት ጎህ ከመቅደዱ በፊት ወይም ፈጅር ሰላት ወቅቱ ከመግባቱ በፊት ምን አለ? አዛን የሌሊት አዛን የተባለው ፈአመረው ነብዩ ሰለላሁ ዐለይሂ ወሰለም አየርጂዓ፣ ነብዩ ሰለላሁ ዐለይሂ ወሰለም አዘዙት እንዲመለስ፣ አየርጂዓ ፈዩናዲ እንዲህ ብሎ ጥሪ እንዲያደርግ፣ አላ አዋጅ ብሎ ጥሪ እንዲያደርግ፣ ኢነል ዐብደ ናመ ባሪያ እኮ ተኝቷል። ናመ የተፈለገው ነገር ምንድነው? እንቅልፉን ሳይጨርስ በእንቅልፍ ላይ ሆኖ ያደረገው አዛን ነው፣ የተሳሳተ ነው፣ ስህተት ነው ብለህ ተናገር ብለው እንዲመለስ አደረጉት ነቢያችን ሰለላሁ ዐለይሂ ወሰለም። ረዋሁ አቡ ዳውድ ወደዓፈሁ፣ የዘገበው አቡ ዳውድ ነው። ደዒፍ መሆኑን ደግሞ ምን አድርጓል? አስቀምጧል። ሐዲሱ ደዒፍ ነው። ከሰሒህ ሐዲስም ጋር ምን ይሆናል? ይጋጫል። ምክንያቱም ቢላል አስለን አዛን የሚለው የሌሊት አዛን ምን ከመድረሱ በፊት ነው አዛን የሚለው? ፈጅር ከመውጣቱ በፊት አዛን ይላል እሱ ማለት ነው። ይሄ ደግሞ በሰሒህ ሐዲስ ምን የሆነ ነው? የተረጋገጠ ነው። ያን ሰሒህ ሐዲስ የሚቃረን ማዕናው ራሱ የሚቃረን ነው። እንደዚሁም አቡ ዳውድ ምን አድርጎታል? ደዒፍ አድርጎታል። ሌሎች ዘጋቢዎች ወይም ደግሞ ሙሐቂቆች ይሄ ሐዲስ ደዒፍ እንደሆነ ተናግረዋል ማለት ነው። وعن أبي سعيد الخدري رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا سمعتم النداء فقولوا مثل ما يقول المؤذن، متفق عليه. وللبخاري عن معاوية رضي الله تعالى عنه مثله، ولمسلم عن عمر رضي الله تعالى عنه في فضل القول كما يقول المؤذن كلمة كلمة سوى حي علتين فيقول لا حول ولا قوة إلا بالله. አቢ ሰዒድ አልኹድሪ አላህ ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢዛ ሰሚዕቱም ኒዳ ጥሪ በምትሰሙበት ጊዜ፣ النداء هو الأذان አዛን የተፈለገው ማለት ነው። አዛን በምትሰሙበት ጊዜ ፈቁሉ ሚስለ ማ የቁሉ ልሙአዚን ሙአዚኑ የሚለውን አይነት በሉ። ፈቁሉ ሚስለ ማ የቁሉ ልሙአዚን ሙአዚኑ የሚለውን ልትሉ ይገባል። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገበው ዘገባ ነው። ወሊልቡኻሪ አን ሙዓዊየተ ኢማሙ ቡኻሪ ደግሞ ከሙዓዊያ ተመሳሳይ የሆነ ሐዲስ ምን አድርገዋል? ዘግበዋል። የቀደሙ አቢ ሰዒድ አልኹድሪ ነው። ይሄ ደግሞ ከሙዓዊያ ተመሳሳይ ሐዲስ ዘግበዋል ኢማሙ ቡኻሪ። ኢማሙ ሙስሊም ከዑመር ረዲየላሁ ተዓላ ዐንሁ ፊ ፈድል ልቀውሊ ከማ የቁሉ ልሙአዚን ሙአዚኑ የሚለውን አይነት ንግግር መናገር ፈድሉ ትሩፋቱ ምን እንደሆነ ከሊመተን ከሊመተን እያንዳንዷን ቃል ማለት ነው። ሙአዚኑ አላሁ አክበር ሲል አላሁ አክበር፣ አላሁ አክበር ሲል አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ ሲዋ ሐያ ዐለተይን ሐያ ዐለተይን የሚለው ሲቀር፣ ሐያ ዐለ ሰላህ ሐያ ዐለል ፈላህ የሚለው ላይ ሲቀር፣ በዚህም ጊዜ ፈየቁል ይላል ላ ሐውለ ወላ ቁወተ ኢላ ቢላህ ይላል። ይህ ሐዲስ የሚያስረዳው ነገር ምንድነው? ሙአዚን የሚለውን ነገር ማድመጥ ከዛ ምላሽ መስጠት አስፈላጊ እንደሆነ ከዚህ እንረዳለን። ብዙዎቻችን የምንዘናጋበት ነው። ብዙዎቻችን ማለት ነው። ሙአዚን አዛን እያለ ወሬ እናወራለን፣ እንጫወታለን። በል ከመስጊድ ውጭ ያለን መስጊድ ውስጥ እንኳን ሆነን ምላሽ የምንሰጥ ሰዎች ጥቂቶች ነን። ብዙዎቻችን እንዘናጋበታለን ይሄን ማለት ነው። ይሄ ግን ዑለማዎች ዋጅብ ነው ወይስ ሙስተሐብ ነው በሚል ነው ምን የሚያደርጉት የሚኻለፉት። ይሄንን መስራት ግዴታ ነው ወይስ ሙስተሐብ ነው ወይስ የተወደደ ነው በሚለው ላይ ማለት ነው። በል ከዑለማዎች መካከል ግዴታ ነው የሚለውን ነገር ተሕቂቅ አድርገው አረጋግጠው ማለት ነው ምላሽ መስጠት በማይችልበት ሁኔታ ላይ ከሆነ ምን ማድረግ ነው ያለበት? ለምሳሌ ሽንት ቤት ቢሆንስ? ሽንት ቤት ላይ እየተጸዳዳ ምንድነው ማድረግ ያለበት? ለራሱ በሚሰማው አይነት መልክ ለራሱ በውስጡ መመለስ አለበት ይላል። አይዘ በምላሱ ምን አያደርግም አይመልስም፣ ግን ለራሱ በልቡ ምን ያደርጋል? መመለስ አለበት። የት ሆኖ? ሽንት ቤት ሆኖ እንደዚህ ይላል። ምናልባት እኛ መስጊድ ላይ ሆነን ወይም ደግሞ መስጊድ ግቢ ውስጥ ሆነን በጨዋታ እየተጫወተን የምንዘናጋበት ነገር ነው። በል ከዚህ የሚገርመው ነገር ሰላት ላይ እያለ ሱና ሰላት እየሰገደ እያለ አዛን በሚባልበት ጊዜ ምንድነው ማድረግ ያለበት በሚለው ላይ ዑለማዎች ይሄንን አንስተው ይነጋገሩበታል። ሸይኽ አልኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ መመለስ አለበት ነው የሚሉት። መመለስ አለበት። ነብዩ ሰለላሁ ዐለይሂ ወሰለም ሶላት ማለት ዚክር ነው ብለዋል። አላህ ማውሳት ነው ብለዋል። ስለዚህ ይሄ ደግሞ መመለስ ዚክር ነውና መመለስ አለበት። ሰላት ላይ ሆኖ ሱና ሰላት እየሰገደ ለሙአዚኑ አዛን በሚባልበት ጊዜ መመለስ አለበት። ሱብሃንአላህ። ይሄ እንግዲህ እኛ ካለንበት አህዋል ጋር ምን እናደርገው እናቆራለን። ምንም ነገር ሳይኖርብን እኛ ማለት ነው። ምንም ስራም ላይ ሳንሆን ምንም ስራ እንኳን እየሰራን እንኳን ቢሆን ለሙአዚን ምላሽ መስጠት እንችላለን። መንገድ ላይ እየመጣን ያን መስጠት እንችላለን። ነገር ግን ትኩረት ካለማድረጋችን የተነሳ መስጊድ ላይ እንኳን ሆነን ቁጭ ብለን እንኳን የሙአዚኑን ምን አናደርግም፣ ምላሽ አንሰጥም። ይሄ ትልቅ ምንድነው ጉድለት ነው። ትልቅ ምንድነው ጉድለት ነው። አዛን የኢስላም ምንድነው መገለጫ ነው ብለናል። በል ይሄንን ደግሞ ሙአዚን የሚለውን ነገር ደግሞ ሰምቶ ምላሽ መመለስ ደግሞ አብዛኞቹ ማለት ይቻላል ዋጅብ ነው ይላሉ፣ ግዴታ ነው ይላሉ። ተራ በሆኑ ምክንያቶች በል ምንም ምክንያት ሳይኖረን ልንዘናጋበት የሚገባ ነገር አይደለም። ሌላው ሙአዚኑ የሚለውን ነገር ሰምተን ምላሽ እንሰጣለን። ሐይ ዐለ ሰላህ ሐይ ዐለ ፈላህ ላይ ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ እንድንል ታዘናል ማለት ነው። ከማዕናው አንጻር ራሱ የሚያስረዳው ነገር አለ ይላሉ ፉቃሃዎች። እዚህም ላይ ሐቂቃ ስንመለከት እውነታውንም እናየዋለን። ይሄ ጥሪ የተደረገው በሚሊዮን ለሚቆጠሩ ሙስሊሞች ነው። በሚሊዮን ለሚቆጠሩ ማለት ነው። ለብዙዎች ነው። ነገር ግን ምላሽ የሚሰጡት ጥቂቶች ናቸው። ምን አይነት ምላሽ የሚሰጡት? ተግባራዊ የሆነ ምላሽ ማለት ነው። ይሄ ምላሽ ደግሞ ምን ያስፈልገዋል? የአላህ እርዳታ ያስፈልገዋል። የአላህ እገዛ ያስፈልገዋል። የግለሰቡ መሺአ ፍላጎት እንዳለ ሆኖ እንደተጠበቀ ሆኖ ማለት ነው። የማድረግ ያለማድረጉ ፍላጎት እንደተጠበቀ ሆኖ የአላህ ስብሓነሁ ወተዓላ እገዛ ያስፈልገዋል። እኛ ወደዚህ መስጊድ ወደዚህ ጀማዓ የአላህን ስብሓነሁ ወተዓላ ጥሪን ሰምተን ምላሽ ስንሰጥ በራሳችን ኃይል በራሳችን ቁዋ ብቻ አይደለም። እኛ ከሌሎች ማለት ነው ብልህ ሆነን በጣም አስተዋይ ሆነን ብቻም አይደለም። ናም የሆነ ያክል ድርሻ ይኖረዋል። ትልቁ የአላህ ስብሓነሁ ወተዓላ እገዛ እንደሚያስፈልግ እዚህ ቦታ ላይ ይጠቁማል ይላል። طيب وعن عثمان بن أبي العاص رضي الله تعالى عنه قال قال رسول الله صلى الله عليه وسلم اجعلني إمام قومي فقال أنت إمامهم واقتضي بأضعفهم واتخذ مؤذنا لا يأخذ على أذانه أجرا. أخرجه الخمسة وحسنه الترمذي وصححه الحاكم. عثمان بن أبي العاص አላህ ስራቸውን ይውደድላቸውና ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። ቃለ ያ ረሱላላህ፣ ረሱልን ሰለላሁ ዐለይሂ ወሰለም እንዲህ አልኳቸው ይላል። አንቱ የአላህ መልእክተኛ ሆይ አልኳቸው ይላል። ኢጅዐልኒ አድርገኝ፣ ኢማመ ቀውሚ የህዝቦቼ ኢማም መሪ አድርገኝ ብዬ አልኳቸው ለረሱል ሰለላሁ ዐለይሂ ወሰለም። ፈቃለ አንተ ኢማሙ አንተ መሪያቸው ነህ ብለው የአላህ መልእክተኛ አጸደቁልኝ ይላል። ወቅተዲ ቢአድዓፊሂም ደካማ የሆነውን ሰው እሱን ተከተል፣ የእሱን አሕዋል የእሱን ሁኔታ እቅትዳ አድርግ፣ እሱን ተከተል፣ በጣም ደካማ የሆነውን ከነሱ መካከል አለ። ወተኺዝ ሙአዚነን እንዲሁም ሙአዚን ይኑረህ አዛን የሚልልህ ያዝ፣ ላ የእኹዙ ዐላ አዛኒሂ አጅራ አዛን በማለቱ ደሞዝ የማይወስድ አጅር የማይፈልግ እንዲህ አይነት ሙአዚን ይኑርህ ብለው ረሱል ሰለላሁ ዐለይሂ ወሰለም አዘዙኝ ይላል። አኽረጀሁ ኸምሳ አምስቶቹ ዘግበዋል። አምስቶቹ ማለት መጀመሪያ ላይ እንግዲህ እነማን እንደሆኑ አሳልፈናል። አህለ ሱነኖች ናቸው፣ ኢማሙ አሕመድን ጨምሮ። ኢማሙ ትርሚዚ ሐዲሱን ሐሰን ነው ብለዋል። ኢማሙ ሐኪም ደግሞ ሰሒህ ነው በማለት አስቀምጠዋል። እነዚህ እንግዲህ ዑስማን ቢን አቢል ዓስ በወቅቱ ማለት ነው በኒ ሰቂፍ የሚባሉ ጎሳዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጣኢፍ በተሰደዱበት ጊዜ በጣም ብዙ መከራ ካደረሱባቸው ሰዎች መካከል የሚገኙ ናቸው። ግን ከጊዜ ሂደት በኋላ አላህ Subhanahu Wa Ta'ala ልባቸውን ከፍቶላቸው ለእስልምና ከዛ እስልምናን ተቀብለው ልኡክ ሆነው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ካሉት ሰዎች መካከል እድሜው በጣም አነስተኛ የነበረው ይሄ ዑስማን ቢን አቢል ዓስ የተባለው ሰው ነበር። ከመካከላቸው አነስተኛ እድሜ ላይ ያለው። ነገር ግን የተሻለ ደግሞ ቁርአን የቀራ እሱ ነው። የተሻለ የዲን ግንዛቤ የነበረው እሱ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አደረጉት? ኢማም አደረጉት። ነገር ግን ይህ ሰው ኢማም አድርጉኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ጠይቋቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እኛ ኢማምነትን መሪነትን ለሚጠይቅ ሰው አንሾመውም፣ መሪ አናደርገውም፣ ስልጣን አንሰጠውም ብለው በሰሒህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እና እዚህ ቦታ ላይ እሱ ሲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አጸደቁለት፣ እሱስ እንዴት ሊጠይቅ ቻለ የሚል ጥያቄ ሊነሳ ይችላል ይላል። ይህን ዑለማዎች ምን ይላሉ? አንደኛ እዛ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን ሰአለ አልኢማራ መሪነትን ስልጣንን የጠየቀ የሆነ ሰው አትሹሙት ብለው የተናገሩበት የስልጣን አይነትና ይሄኛው የተለያየ ነው ይላሉ። የተለያየ ነው። ምክንያቱም ያ ዱንያዊ የሆነ ነው። ይሄ ግን ኡኽራዊ የሆነ አጅር የሚገኝበት ወጀዐልና ሊልሙተቂነ ኢማማ እንደሚለው ቁርአን ሙተቆች አላህን ለሚፈሩ ሰዎች ኢማም አድርገን መሪ አድርገን ብለን እንድንለምን አላህ ባዘዘው አይነት መልኩ አጅር ለማግኘት ተዋብ ለማግኘት እስከሆነ ድረስ ይሄ እዛ ውስጥ አይገባም ይላል። ሌሎች ደግሞ አይ ይሄም ይመለከታል፣ ይሄም ይመለከታል። ነገር ግን አንድ ሰው ለዚህ አህል መሆኑን ባለቤት መሆኑን ያወቀና ያረጋገጠ ከሆነ ሌሎች ሰዎች ይሄንን ቦታው ማለት ነው የወሰዱና እዚህ ቦታ ላይ የተቀመጡ ከሆነ ጉዳዩን የሚያበላሹ ከሆነ በስርዓት ሰዎችን በዓድል በፍትህ ማለት ነው መምራት የማይችሉ በደልን የሚያስፋፉ መሆኑን እርግጠኛ ከሆነ መጠየቅ ይችላል፣ መጠየቅ ይችላል። ስለዚህ ከዛ አንጻር ነው ምን ያለው ይሄንን ጥያቄ የጠየቀው ነቢያችንም ሰለላሁ ዐለይሂ ወሰለም ያጸደቁለት ይላሉ። ሌላው እዚህ ቦታ ላይ የሚነሳው ኢማም የሆነ ሰው ከኋላ የሚከተሉ የሆኑ ሰዎችን ማየት አለበት፣ መመልከት አለበት። ደዒፍ የሆነ ሰው ካለ እሱን ግምት ውስጥ ማስገባት አለበት። ከኋላ ያሉት ሰዎች ወሳኝ ስለሆኑ ማለት ነው። ይሄ ደግሞ ሸሪዓቱል እስላሚያ ምን ያክል ሰምሓ እንደሆነ ለሰው ልጅ ተስማሚ እንደሆነ የሁሉንም ማለት ነው ሁኔታ አይቶ ሁሉንም የሚያሳትፍበትን የሆነ ህግን የሚደነግግ እንደሆነ ከዚህ እንረዳለን። ሌላው ከዚህ የሚነሳው ነገር ምንድነው? ሙአዚን ያዝ አሉት። ነገር ግን ምንም አያደርግ መሐለ ሻሂዳችን ይሄ ነው፣ ባቡል አዛን ላይ ስለሆነ ማለት ነው። ሙአዚን ያዝ ደሞዝ የማይወስድ አጅር የማይፈልግ የሆነ ሙአዚን ሆኖ በሙአዚንነቱ ደሞዝ መውሰድ ይችላል ወይስ አይችልም በሚለው እንግዲህ ይህንን ሐዲስ በማየት በዑለማዎች መካከል የተለያየ ምን አለ ሐሳቦች አሉ። የተለያየ ሐሳቦች አሉ። ይህ ሐዲስ የሚያሳየው ደሞዝ መያዝ እንደማይቻል ወደ አላህ Subhanahu Wa Ta'ala የምንቃረብበት ዒባዳ ነው። ስለዚህ በዒባዳ ላይ ደግሞ ምን አያስፈልግም? ዱንያዊ የሆነ ጥቅም አያስፈልግም። ስለዚህ መያዝ አጅር ወይም ደግሞ ደሞዝ አያስፈልግም የሚለውን ነገር ያስረዳናል ይላል። ለምን ረሱል ሰለላሁ ዐለይሂ ወሰለም ወተኺዝ ሙአዚነ ላ የእኹዙ ዐላ አዛኒሂ አጅራን፣ አጅር የማይፈልግ የሆነ ሙአዚን ሊኖርህ ይገባል ብለው ረሱል ሰለላሁ ዐለይሂ ወሰለም ስለተናገሩ። ታዲያ ምን ማድረግ አለበት ሙአዚን የሆነ ሰው?
ሙአዚን ከሆነ አገልጋይ ነው። ራሱ ምን ያስፈልገዋል? ወጪ ያስፈልገዋል። ቤተሰብ ይኖረዋል። ምን ማድረግ አለበት፣ ምን ማድረግ አለበት የሚለውን ነገር ሲናገሩ ከቤተል ማል የሙስሊሞች ግምጃ ቤት አለ። ከቤተል ማል አሚሩ ከዛ እንዲሰጠው ማድረግ አለበት ይላል። ይሄም የሚደረገው ግን መቼ ነው የሚደረገው? መቼ ነው? እንዲህ አይነት ሙአዚን የጠፋ ከሆነ፣ እንዲህ አይነት ሙአዚን የጠፋ ከሆነ። ለዚህ ነው ኢማም ሻፊዒ ረህመቱላሂ ዐለይህ መጀመሪያ ደረጃ ተፍሲል ሲያደርጉ መጀመሪያ ሙአዚን ሲፈለግ አጅር የማይፈልግ ደሞዝ የማይፈልግ ይፈለጋል። ከጠፋ ይላል። እኔ ግን ይላል ይጠፋል ብዬ በሙስሊሞች መካከል አላስብም ይላል። በነፃ የሚያገለግሉ ዒባዳ ነው ብለው የሚያስቡ በነፃ የሚያገለግሉ ይጠፋሉ ብዬ አላስብም ይላል። ካለ ወሊላሂ አልሐምድ ተገኘ ማለት ነው። ካልሆነስ ካልሆነ ጊዜው መስዋዕትነት አድርጎ ኃላፊነት ኖሮበት ቤተሰብ ኖሮበት እስከሆነ ድረስ ከቤተል ማል ወጪ ተደርጎ እንዲሸፈንለት ይደረጋል ይላል። ሌሎች እንደ ስራ አድርገው ማለት ነው ወይም ደግሞ ቢወስድ አጅር ቢወስድ ምንም ችግር የለበትም ብለው استدلال የሚያደርጉት ሰሓቦች ሩቃ አድርገው ለታመመ ሰው በሩቃ የተሰጣቸውን ስጦታ እንደ استدلال ያደርጋሉ። ነገር ግን ያ የሩቃ ተግባር ነው። የታመመ ሰው ላይ ሩቃ አድርገው 30 የሚደርሱ በጎች ተሰጥቷቸው ከዛም በኋላ ወስደው እነዛን ነገራቶች ተጠቅመዋል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ይሄንን ተግባራቸውን ተቅሪር አድርገውላቸዋል። ይሄ ግን በሩቃ ላይ ነው። ሩቃ ላይ ራሱ ብዙ ቀይዶች አሉ። ብዙ ነገሩን እንዳይሰፋ መሀለ ሻሂዱን ብቻ ነው የምጠቁመው ማለት ነው። ነገር ግን ይሄ ሩቃ ነው፣ ይሄ ደግሞ አዛን ነው። ስለዚህ ሁለቱም የሚገናኙ አይደሉም ይላል። እንዲህ አይነት ጭቅጭቅ ያለበት ነገር ትልቁ አዛን ወደ አላህ የምንቃረብበት ኢባዳ ነው፣ የምንሽቀዳደምበት ነው። ሙስሊሞች ተሽቀዳድመው ማለት ነው አጅር ለማግኘት ተሽቀዳድመው የሚፈጽሙት ምንድነው? የዒባዳ አይነት ነው። አጅሩን ብታውቁ ኖሮ እንደውም እኔ እላለሁ እኔ እላለሁ ብላችሁ እጣ እንዲወጣ ታደርጉ ነበር ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጠብዓን ይሄ ግን ምንድነው ረስሚ የሆነ ቋሚ የሆነ ሙአዚን የሌለበት ቦታ ላይ ነው። ቋሚ የሆነ ሙአዚን ካለ ግን ማንም ሰው ተሽቀዳድሞ ማድረግም አይችልም፣ ሲፈቀድለት ብቻ ካልሆነ በስተቀረ። هذا هو. سبحانك اللهم وبحمدك وأشهد أن لا إله إلا الله وأستغفرك.